ዘፍጥረት 15 ከቁጥር 1 ጀምሮ እንዲህ ይላል። ከዚህም ነገር በኋላ የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ለአንተ ጋሻ ነኝ፣ ዋጋህም እጅግ ታላቅ ነው። አብርሃምም አቤቱ እግዚአብሔር ሆይ ምን ትሰጠኛለህ? እኔስ ያለ ልጅ እሄዳለሁ፣ የቤቴ መጋቢ የደማስቆ ሰው ይህ ኤሌዘር ነው አለ። ቁጥር 3 አብርሃምም ለእኔ ዘርን አልሰጠኸኝም፣ እነሆ በቤቴ የተወለደው ሰው ይወርሰኛል አለ። እነሆም የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስህም፣ ነገር ግን ከጉልበትህ የሚወጣው አናባራ ሻባካራስ ይወርስሃል። አሞላቫዳካባ ሰባራ ሻባካ። ለአንድ ሰው እየተናገርኩ ልቀጥል። በጌታ ደርሶብኛል የምትሉት ነገር እናንተ ቤት አይገባም። አማቻላ ራሳባካታ ያኮበ ሰቤቴ
ከጉልበት የሚወጣው ይወርስሃልና። ጊዜው አመሻሽ ስለሆነ ወደ ሜዳም አወጣውና ወደ ሰማይ ተመልከት፣ ወደ ከዋክብትም ልትቆጥር ትችላለህ እንደሆነ ቁጠር አለው። ዘርህም እንዲህ ይሆናል። ቁጥር 6 እና 7 በጌታ ላንብበው። አብርሃምም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት። አሜን አትሉም? ቁጥር 7 እንዲህ ይላል፣ ይህችንም ምድር ትወርሳት ዘንድ እንድሰጥህ ከከለዳውያን ኡር ያወጣሁ እግዚአብሔር እኔ ነኝ አለው። ስምህ ይቀደስ፣ እናመሰግንሃለን።
የዚህ ቃል እውነት በዚህ ኃይል በኢየሱስም ይገለጥ። እንወድሃለን። ጌታ ያክብራችሁ። ቁጭ በሉ።
ታውቃላችሁ የአብርሃምን ታሪክ ብዙዎቻችን እንደምናውቀው ወደ 75 ዓመት ሽማግሌ መጥቶ ሰው ወደ ጨረሰበት፣ ሰው ወደ አበቃበት፣ ሰው ወደ ደመደመው አንድ ሰው መጣና እግዚአብሔር አንተ የ75 ዓመት ሽማግሌ ብታገኝ ና ግባ እግርህን ልጠብ እረፍ ስትለው እግዚአብሔር ይመጣና ውጣ ይለዋል።
አሁን እየባረኳችሁ ልቀጥል። አሜን አሜን በሉኝ። በእናንተና በአካባቢያችሁ የጨረሻችሁትን ጉዳይ፣ በእናንተና በእናንተ አስተሳሰብ እድሜ አይመጥንም የምትሉትን ነገር እግዚአብሔር ይመጣና ናውጣ ይበል። ከአላባ ሻባራስ እድሜውን ሊቋጭ ስል እግዚአብሔር እንደመጣ እንዲሁ አይደመድም። አማልክት እያመለክ አደመድምም ዘመንህን እንዳሉ ልመርቃችሁ በጌታ የእድሜያችሁ መቋጫ ላይ እግዚአብሔር እጁ ላይ ይጣላችሁ።
አናፓቻ ካራ ሰባታ ዝም ብለህ ዘመንህን አጨርስ፣ ዝም ብለህ እድሜህን አጨርስ። ልክ ልትቋጭ ስትል እግዚአብሔር እጅ ላይ
Hello፣ ምን ያደርጋል ዝም ብሎ ማገልገል? የእድሜህ መጨረሻ ላይ እጁ ላይ ይሁን እንጂ፣ የዘመን ፍጻሜ እጁ ላይ ይሁን እንጂ፣ የህይወት ፍጻሜ እጁ አጃካሬ ቤዴ ይና ያካራ ሰባ
ልክ ሲቋጭ ቁጭ በሉ። ልክ ሲቋጭ እግዚአብሔር መጣ። እንዲሁ በባዶ አቋጭም አለ። እኔ እጅ ላይ ትጨርሳል።
ናያ ካራባራባስ ልመርቃችሁ። አሜን አሜን በሉኝ። የዘመናችሁ ፍጻሜ ቤቱ ይሁን። አላባዳ ጋባዳ ጋባዳ ካባ ሰባታ የእድሜያችሁ መደምደሚያ ልክ አበቃ ሲባል እግዚአብሔር እጅ ላይ ይሁን።
የ75 ዓመት ሽማግሌ ጋር እግዚአብሔር መጣና እንደዚህ አለው፣ ና ውጣ አለው። ሰው ግባ በሚባልበት እድሜ አሁን እዚሁ 75 ዓመት አለ አንድ ተለቅ ያለ ሰው ብታገኝ እሱን ስራ እንኳን ብትፈልግለት ሽምግልና ነው የምትፈልግለት። ስራ እንኳን ብትፈልግለት የሚገርም ነገር እግርሽ ወጌሻ ምናምን ነው የምትለው። እግዚአብሔር ይመጣና በአንተ
አሕዛብን አንተ የዋ አንተ እንደምታየው አይደለም እግዚአብሔር የሚሰራው። ከዚህ በኋላ በአንተ ጉልበት አንተ አይደለም የምትሰራው አለው። እኔ በአንተ እገለጣለሁ አለው። እኔ ኃይሌን እገልጣለሁ። እኔ ፍቃዴ አናቻራስ እባክህ ልተንብይ በጌታ እጅህ ከፋል ወለበደ ከበሺ አናሳባታ የሚመጣው ዘመን ላይ የእግዚአብሔር እጅ ይገለጥ፣ የእግዚአብሔር ኃይል ይገለጥ። በሚመጡት ዘመናት ላይ፣ በሚመጡት አገልግሎት ላይ፣ በሚመጡት ላይ ያንተ አቅም ሳይሆን፣ ያንተ ጉልበት ሳይሆን፣ ያንተ ብርታት ሳይሆን የራሱ የእግዚአብሔር
ቁጭ በል፣ ቆይ ቁጭ በል። ውጣ ከምን ከምን ቢለው ጥሩ ነው? ከሶስት ነገር፣ ከእናትና ከአባት ቤት። ሰውየው በ75 ዓመቱ ለካ እማዬ ሽሮ ደርሷል ነበር የሚለው። ዛሬ እንደዚህ አዘግዩን እግዚአብሔር ዛሬ
በእድሜ ሊሆን የተገባው ነገር እንዳይሆን የያዘውን ልምታው ፍቀድልኝ በጌታ አያለው። የያዙ እጆች ይለቃችኋል። አማቻላ ሰባካታ እስከ 75 ዓመቱ እናትና አባቱ ቤት ነበር ይላል አብርሃም። ዛሬ ይህን አዘግይ መንፈስ አንዳንድ ሰው ተገላግለው ይወጣል። አላባቻ ካራ ሰባታ ተነቃቅለው የሚወጡ ሰዎች አያለሁ። በዚህ እድሜ ሊሆን የተገባው ነገር፣ በዚህ ሰዓት ሊሆን የተገባው ነገር በኢየሱስም በዚህ ጊዜ ይሆናል። እሱ ጩሁና አይዘገይም በልስ። ድገምና አይዘገይም በልስ።
ቁጭ በል፣ ቆይ ቆይ ቁጭ በል። በ75 ዓመቱ ሰውየው እማዬ ሽሮ ይላል፣ አባዬ ሽሮ ይላል። እግዚአብሔር መጣ፣ ናውጣ አለው። ከዚህ በኋላ እማዬ አትልም አለ። ከዚህ አባ ከዚህ በኋላ አትልም አለ። ሰዓት ደርሷል፣ እቤት ልግባ ከዚህ በኋላ አትልም አለ። አንተን ራሱ ለብዙዎች አባት አለ። አንተ የኔ ጌታ እኮ ሲመጣ 360 ዲግሪ ነው ታሪክ የሚቀይር። ዝም ብሎ አልሸሽም ዞር አሉ አለ ነው። 360 ዲግሪ ልመርቃችሁ በጌታ፣ ይሄ እግዚአብሔር ቤታችሁ ይምጣ።
ቁጭ በል ቆይ። ከእናት ከአባት ቤት አለ። እሺ ከእናቴ ቤት ወጥቼ የ75 ዓመት ሽማግሌ አንገቱ ጎንበስ ያለ ነው። ወዴት ሄዳለሁ? ዘመዴ ቤት ገባለሁ ሲል እንዳገባል በቃ እሺ ዞር ብዬ የሆነ ከተማ ላይ የሆነች እንደምን እንዳሰራ ከእናትህና ከአባትህ ከዘመድህ ከሀገር ከእናትህ ቤት ውጣ እኔ እናት ሆናለሁ። ከአባትህ ቤት ውጣ እኔ አባት ሆናለሁ። ከከተማ ውጣ እኔ ሀገር ሆናለሁ።
አንተ የጠራኸው እግዚአብሔር እኮ የተማመንክለት እግዚአብሔር፣ የተውክለት እግዚአብሔር፣ እናትህን የተውክለት፣ አባትህን የተውክለት፣ ዘመድህ ከተማ የተውክለት እግዚአብሔር እመነኝ አያሳፍርህም። እመነኝ አያሳፍርህም። እመነኝ አያሳፍርህም። እኔ በመንፈስ አያለሁ። እባክህ እግዚአብሔር ጊዜ ቆጥሮ የሚመጣላቸው ሰዎች የከፈሉትን ዋጋ አይቶ፣ ስለ ስሙ የከፈሉትን ዋጋ አይቶ፣ ራዳዳዳ ጋባዳ ከባሰባታ የኔ ቤቼ ቤሬ ሰባታ ራሱ እግዚአብሔር የሚመጣላቸው ሰዎች እኔ በመንፈሴ አያለሁ። እግዚአብሔር ሰው አየው ማለት አየው ነው። በቃ እግዚአብሔርን ቆጥሮ የሚመጣላቸው ሰዎች ስለ ስሙ የከፈሉትን ፍቅር፣ እናታቸውን የተዉ፣ አባታቸውን የተዉ፣ ዘመዳቸውን የተዉ፣ ደሞዛ አቸለ።
በጌታ ቁጭ በሉ። ቆይ ከጎን ያለው ሰው የተውክለት እግዚአብሔር አይተውህም በሉት።
ወይ የተውክለት እግዚአብሔር በሉት። የወጣህለት እግዚአብሔር፣ የዘነጋህለት እግዚአብሔር አይዘነጋህም። የተውክለት እግዚአብሔር አይተውህም። ያራጃጃጃጃ አጀከሬስ ለማን ነው የምናገረው? ይሄ መልእክተኛ የሆነ ሰው አለ እዚህ ቤት። እንግዲያውስ እግዚአብሔር ካሳ ይዞ መጣ። እንግዲያውስ እግዚአብሔር ደሞ ቤሬ ሰባ አማቻላ ሰባ ከደ
15ኛው ምዕራፍ ላይ እግዚአብሔር እንደዚህ አለ፣ አብርሃም ሆይ እንዳትፈራ። ምን እያለ ነው እግዚአብሔር? ሁለት ነገር አብርሃምን ያስፈራው ነበር። ሁለት ነገር። ከዛ የማይፈራበት ምክንያት አንብቤላችኋለሁ፣ እንጨርሳለን። ሁለት ነገር። የመጀመሪያ 14ኛው ምዕራፍ ላይ ሎጥ ከሱ ተለይቶ ስለነበር ሊዋጋለት ወጥቶ ነበር እና አብርሃም እንደምታውቁት የጦር ሰራዊት የለውም። ዝም ብሎ በግ ነጋዴ ምናምን ጠባቂ ነው እንጂ ያሉት የተደራጀ የጦር ስልት የለውም። ስለዚህ ለሎጥ ስል ተደርቤ ተዋጋላቸው ሰዎች ይመጣሉ የሚል ስጋት ውስጡ ነበር። ስጋት ውስጡ ነበር። 14ኛው ምዕራፍ። 15ኛው ምዕራፍ ላይ ግን ራሱ እግዚአብሔር እንደተናገረው አብርሃምም እንዳወራው እንደዚህ አለ። አብርሃም እንዳትፈራ። ምን እያልክ ነው እግዚአብሔር? እቤቴ እኮ እያደገ ያለ ችግር አለ። ሁለቱ ነው በቃ የሚፈራበት ምክንያት። የመጀመሪያው ፍርሃት ይመጣል ብሎ የሚፈራ ነው። ሁለተኛው ፍርሃት ደግሞ እያደገ ነው የሚለው። ለዚህ ነው ጳውሎስ ሲናገር ከውጭም አለ ከውስጥም የሚያስፈራሩ ነገሮች አሉ አለ። አይታል አንዳንድ ጊዜ ህይወትህ ላይ ከውጭ ይመጣል ብለህ የምትፈራው ነገር አለ። 2018 እንዴት ይሆን ይላል አንዳንዱ ብድግ ይላል። አንዳንዱስ እቤቴ እኮ ይሄ ችግር እያደገ ነው ያዘልቀኛል ይላል። ዛሬ እግዚአብሔር መጣ።
ያው ውጭም ላለ ጥያቄ ውስጥም ላለ ጥያቄ፣ ውጭ ላለ ፍርሃት ውስጥም ላለ ፍርሃት እግዚአብሔር ዛሬ እንደዚህ ብሎ መጣ። አማቻላ ባዳ ካባዲያኖስ እስቲ ጩሁና አልፈራምስ።
ስማ፣ በጌታ ስማ፣ ቆይ እንዳትፈራ፣ እንዳትፈራ። የመጀመሪያ የማትፈራበት ምክንያት ይችላል። በቃ የማትፈራበት ምክንያት የመጀመሪያ ከውጭ ይመጣል ብሎ የሚፈራው ፍርሃት ነው እንደነበር ነገርኳችሁ። እኔ ለአንተ ጋሻ ነኝ። ምንም ቢወረወር፣ ምንም ቀስት ቢመጣ፣ ምንም ኃያላን ቢሆኑ ያንተ ጉልበት እጅ ላይ አይደለም ያለው።
ያንተ አቅም አንተ ደሞዝ አይደለም አለ። አማቻራ ሰባ እግዚአብሔር ነው ጋሻ ያለ። እኔ ላንተ ጋሻ ነኝ ብሎ መጣ። አቦ ዛሬ ልባርካችሁ በጌታ፣ ከሚወረወረው ቀስት ይልቅ ከበረታው ኃይል ይልቅ እግዚአብሔር ለቤታችሁ ጋሻ ሆነ። እግዚአብሔር ለቤታችሁ ጋሻ ሆነ። እግዚአብሔር ለቤታችሁ ጋሻ ሆነ።
ማትፈራበት ምክንያት ልንገርህ አለ። የመጀመሪያ እኔ ላንተ ጋሻ ነኝ።
የሚችለው እግዚአብሔር ብቻ ነው። ስማኝ፣ በዚህ ምድር ላይ ፍርሃት የየሁሉ ይለያይ እንጂ አትፍራ ሰው ሲልህ ሌላ ፍርሃት እሷ ነው። ሰው አትፍራ ሲልህ አንተ የፈራውን ፍራቻ አይፍራ እንጂ እመነኝ ሌላ ፍርሃት ይፈራል። አንድ ብቻ ነው ሉዓላዊ የሆነ፣ ማንም ሊደርስበት በማይችል ብርሃን የሚኖር፣ ከሁሉ በላይ የሆነ፣ በመንግስቱ ጽኑ፣ በኃይሉ ጽኑ፣ በብርታቱ ጽኑ የሆነ ይሄ እግዚአብሔር ብቻ ነው ፍርሃት ሳያውቅ አትፍራ የሚል። ይሄ እግዚአብሔር ብቻ ነው ድንጋጤ ሳያውቅ አትደንግጥ የሚል። እንግዲህ ዛሬ እግዚአብሔር ለቤት እንዲህ ይልሃል፣ አትፍራ። አረረረ ጩሁና አልፈራም በልስ።
እኔ ለአንተ ጋሻ ነኝ። እኔ ሁለተኛው ሁሌ ያሳብደኛል። ምን እንዳለ ታውቃለህ? ዋጋህ እጅግ ታላቅ ነው፣ እርሱም እኔ ነኝ አለ። ምን ማለት ነው በለኝ። ስማ፣ ይስሐቅ የእግዚአብሔር ታማኝነት ውጤት ነው እንጂ ዋጋው አይደለም ለአብርሃም። ይሰማል። ይስሐቅ የመጣው የእግዚአብሔር ታማኝነት ማረጋገጫ ነው እንጂ ቃሉን ታማኝ እንደሆነ ኪዳኑ ታማኝ እንደሆነ ማረጋገጫ ነው እንጂ ይስሐቅ ለአብርሃም ዋጋው ይስሐቅ አይደለም። የአብርሃም ዋጋ እግዚአብሔርን አምነ በዚህ ምድር ላይ የትኛውም ዋጋ ሊተካው አይችልም። የትኛውም መኪና እግዚአብሔርን ሊተካው አይችልም። እግዚአብሔርን ተከትለ የትኛውም ቤት ሊተካው አይችልም። እግዚአብሔርን ላመነ ሰው ዋጋው ማን ነው አትለኝም፣ ራሱ እግዚአብሔር ነው። ኧረ ጩሁና እግዚአብሔር ነው በልስ።
ዋጋ ነው እጅግ ትልቅ ነው። እና ምንድነው ዋጋዬ? ቤት ነው አይደለም፣ ይስሐቅ ነው አይደለም። ምንድነው ዋጋ ሲል እኔ ራሴ ዋጋ ሆኜ የእድሜ አናማ ቻላ ባዳ ካባስ።
እስቲ ጩሁና ዋጋ እግዚአብሔር ነው በልስ። ኧረ ድግና ዋጋ እግዚአብሔር ነው በልስ።
አንድ ወዳጄ ሲናገር በጣም ደስ ያለኝ ነገር ልንገራችሁ። እቺ ዓለም እናንተ ያላችሁ የትኛውም ነገር በ10 እጥፍ የተሻለ አላት። ቤት ብትል፣ መኪና ብትል፣ ምናምን ኑሮ style ብትል፣ luxury life ብትል ካንተ በተሻለ 10 እጥፍ አላት። እቺ ዓለም የሌላት አንተ ቤት ብቻ ያለ አንድ ነገር የእግዚአብሔር ሕልውና ብቻ። እቺ ዓለም ቤት የተሻለ ካንተ ልትሰራ ትችላለች። ኑሮ ካንተ የተሻለ ልትኖር ትችላለች። አንተ ጋር ኖሮ ዓለም ጋር የማይገኝ፣ ድጋሚ የሌለው፣ ተመሳሳይ የሌለው፣ ይመሳሰላል የማትለው እስቲ ጩሁና እግዚአብሔር ብቻ ነው በልስ።
ዛሬ በጣም wonderful ሰባኪ ስቴዲየም የሚያገለግል አይደለም። Wonderful ሰባኪ ሚዲያ ላይ የሚሰብክ አይደለም። Wonderful ሰባኪ ነፍሱን የሚሰብክ ነው። ነፍሳችኋን እንድትሰብኳት እፈልጋለሁ። ለነፍሳችሁ ስበኳት። ዋጋ እግዚአብሔር ነው በሉ። ደሞዜ እግዚአብሔር ነው። ደሞዜ እግዚአብሔር፣ ዋጋ እግዚአብሔር ነው። ዋጋ እግዚአብሔር ነው። እስቲ ነፍሴ ሆይ በሉ። እስቲ ድገሙ፣ ነፍሴ ሆይ ስሚ በሏት። ዋጋሽ እግዚአብሔር ነው። ዋጋሽ እግዚአብሔር ነው። ዋጋሽ እግዚአብሔር ነው። እንትን ያልያዝኩም ብለህ ግራ አትጋባ። እንትን አላልደረስኩም ብለህ ግራ አትጋባ። እንትን ቀረብኝ ብለህ ግራ አትጋባ። እመነኝ እንደ እግዚአብሔር መልእክተኛ፣ እግዚአብሔር ቤት ካለ አንተ ትርፋማ ሰው። ሲጀመር ለምንድን ነው እዚህ ላይ የምቆየው? ሲጀመር የእግዚአብሔር ህልውና፣ ስማ፣ የእግዚአብሔር ህልውና ከኤደን ገነት ሲባረሩ ያጡት ማንጎና ሙዝ አይደለም፣ ጠረን ያጡት፣ የእግዚአብሔር ድምፅ ነው ያጡት። Hello ይሰማል። ዓለም የሌላት ነገር እዚህ ምድር ላይ እና ዛሬ ለነፍሳችን እንዲህ ብለን እንሰብካለን። ዋጋ የእግዚአብሔር ነው። አምኜው የለ፣ ተከትዬው የለ፣ እናቴን ትቼለት የለ፣ ቤተሰቤን ትቼለት የለ፣ ስራዬን ትቼለት የለ፣ ያወዳደሩኝ ነገር ትቼለት የለ፣ እግዚአብሔር የለበትም ብዬ ትቼለት የለ፣ እሱ የለበትም ብዬ ወጥቼ የለ ከዛ ነገር ውስጥ። እና ደሞዜ ምንድን ነው? እግዚአብሔር። እና ዋጋዬ ማን ነው? እግዚአብሔር። አልፈራም። ለምን? ጋሻዬ እሱ ነው። አልፈራም። ለምን? ዋጋዬ እሱ ነው። አልፈራም። አሜን አትሉም ወይ? ጋሻዬ እሱ ነው፣ ዋጋዬ እሱ ነው። አሜን አትሉም? ሶስተኛ የተናገረው ነገር እንዳትፈራ አለ። ለምን? እኔ ካንተ ጋር። በቃ እኛ የማንፈራበት ምክንያት ደሞዛችን ከፍ ሲል አይደለም። እኛ የማንፈራበት ምክንያት ሀገር ስንቀይር አይደለም። እኛ የማንፈራበት ምክንያት ከደህና ሰው ጋር ስንጠጋ አይደለም። የማንፈራበት ምክንያት አንድ የያዝነው አለ። የማንሰጋበት ምክንያት ሁሌ ቀና ብለን የምንኖረው፣ ሁሌ ሁሌ ሳንሸማቀቅ የምንኖርበት ምክንያት ቀና ብለን እንድትኖር የሚያደርግ አንድ እግዚአብሔር አለ። ሁሌ አንገትን ቀና ብለን እንድትኖር የሚያደርግ እሱ እግዚአብሔር ካንተ ጋራ ነው። እሱ እግዚአብሔር ካንተ ጋራ ነው። እሱ እግዚአብሔር ካንተ ጋራ ነው።
አንተ ቀና ብለህ ኑር። እመነኝ፣ የተጠጋው ጊዜው አይደለም።
አማቻላ አማካባ ሰባታ ከማንም ጋር ችግር የለብኝም። እውነቱን እነግርሃለሁ። እግዚአብሔርን የተጠጋ፣ እግዚአብሔርን የያዘ፣ እግዚአብሔርን ጓደኛው ያደረገ፣ እግዚአብሔርን ዘመዱ ያደረገ ባቻቻ ባራባ ሰባታ በየትኛውም ዘመን አያፍርም። በየትኛውም ዘመን አይፈራም።
እግዚአብሔር ካንተ ጋር ነው። እንዳፈራ እንዳፈራ እግዚአብሔር ካንተ ጋር ነው። ደሞዝ ባይጨመር፣ ከስራ ብትባረር፣ ሰዎች መልካቸውን ቢቀይሩ፣ በአንድ መንገድ ቢሰለፉብህ፣ በአንተ ጉዳይ ቢዶልቱ፣ እግዚአብሔር ካንተ ጋር ነው። እግዚአብሔር ካንተ ጋር ነው። ነገሮች ቢርቁ፣ እንዳሰብካቸው ባይሄድ፣ ከውስጥ የሚያስፈራ ነገር ቢመጣ እና ታባራ ሰባ ከውጭ የምትፈራበት ጉዳይ ቢኖር እግዚአብሔር ካንተ ጋር ነው። እንግዲያውስ እንደዚህ አለ፣ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እግዚአብሔር አራባሻ ከረስ
ነገስታት ቢለዋወጡ፣ ነገር ቢለዋወጥ፣ ምድር ብትናወጥ፣ በጣም የሰጋ የፈራን ተራሮች ወደ ባህር ቢሰጥሙ፣ የተጠጋናቸው ሰዎች መልክ ቢቀይሩ፣ ዛሬ እንግዳዬ ብሎ ነገ ደግሞ እርኩስ ቢያደርጉ፣ እመነኝ ነገር እጅ ላይ ገብቶ የትኛውም የማይቀልብህ ምንም ነገር የለም። አንድ እግዚአብሔር ብቻ ነው። አንድ እግዚአብሔር ብቻ ነው። በዘመናት መካከል የማይለወጥ ፊት፣ የማይጠቁር ፊት። አሜን አትልም ወይ? እስቲ ጩና አልፈራም በሉስ።
በጣም ብዙ ሰዎች እየሆነ ካለው ነገር ተነስተው በጣም ብዙ ሰዎች እንትን ይሆን የኔ ዕጣ ፋንታ ምንድን ነው? የኔ እድል ምንድን ነው ጌታ ይላል። ዛሬ እግዚአብሔር መጣ። እግዚአብሔር ዛሬ መጣ። አቻካባራስ
እኔ ጋር ሁኑ፣ በቃ ጨርሻለሁ። አልፈራም አለ። እንዳትፈራ አለው እግዚአብሔር መጣ። ለምሮ ማትፈራው? እኔ ላንተ ጋሻ ነኝ። ምንም አሁን ብዙ ችግሮች ማውራት እንችላለን። ከእግዚአብሔር ጋሻነት አያልፉ። ምንም ቀስት ልታወራ ትችላለህ። ከእግዚአብሔር ጋሻነት አያልፉ። እኔ ጋሻ ነኝ፣ ዋጋ እኔ ነኝ፣ ካንተ ጋር ሆናለሁ። ልክ ታሪኩ ሲደመደም እንዳታውቃለህ፣ አብርሃምም አመነ።
ስማ፣ የፍርሃት መድኃኒት 44ቱ የፍርሃት ማስወገጃ አይደለም። ስማ፣ የፍርሃት መድኃኒት ስማ፣ የናቻ የፍርሃት መድኃኒት ደሞዝ ጭማሪ አይደለም። የፍርሃት ጭማሪ ይሄ የምትቀበለው ነገር ማሳደግ አይደለም።
ምንድነው ፍርሃትን ከዘር ማንዘር የሚያባረው? ምን በለኝ እባክህ። እግዚአብሔርን ማመን ብቻ። ስታምን ፍርሃት ራሱ ጉድጓድ ያጣል። በየት እንደሄደ እንኳን አታውቅም። እመነኝ፣ አንዳንድ ሰዎች ላይ ዛሬ እምነት ይጨመራል። አማካራ ሰባካታ ሙዳሌስ እኔ በመንፈሴ አያለሁ። እባክህ እግዚአብሔር ተናግሮኝ ነው የመጣሁት። ብዙዎቹ እንቁ የሆነ ፍርሃታቸው ዛሬ ቤታቸው እንደዚህ ያቀጠቀጣቸው ያ ፍርሃት በኢየሱስም በእምነት ይቀየራል። በእምነት ይቀየራል።
አብርሃምም አመነ። ጀረበስ የሚታመን ሰው የለም ብትባል ይችላል። የሚታመን ምናምን የለም። አንድ የሚታመናል። አይበቃህም? አንድ ሁሉ በሁሉ የሚሆን አብርሃምም አመነ ጽድቅም ሆኖ። ፍርሃት አሁን ስሙኝ፣ እመኑኝ፣ እንደ እግዚአብሔር ነብይ እመኑኝ። እዚህ አዳራሽ እስክገቡ ድረስ ያስፈራችሁ ጉዳይ ስትመለሱ ቦታ የለውም።
እንደ ጀግና ወንድ ቀና ብለህ እንደ አንበሳ፣ ጻድቅ እንደ አንበሳ ነው የሚለው። ወግቼዋለሁ፣ ይሄ ቆሎ፣ ይሄ እንዲህ እንዲህ መንገድ ወግቼዋለሁ፣ ይሄ ምና አንገት የሚያስደፋ መንፈስ በጨርቅ ነው የገባ ሲሉ አንገት ስደፋ፣ በእንትን ነው የገባ ሲሉ አንገት ወግቼዋለሁ። እሱ መንፈስ እመነኝ፣ እንደ ጻድቅ እንደ አንበሳ ቀና ብለህ ከዚህ በኋላ ምን አግኝቶ ነው? ዶላር ነው አይደለም፣ ደሞዝ ነው አይደለም፣ ዘመድ ነው አይደለም። እግዚአብሔርን የታመነ፣ እግዚአብሔርን የታመነ፣ እግዚአብሔርን የታመነ።
ዛሬ የጣለውን እምነት እናነሳለን። በጣም ብዙ ሰው ጴንጤ ነው እንጂ ሆነ አማኝ ይሆናል። በጣም ቁጥራችን እየበዛ ነው እንጂ ወደ ሰማይ አላደግንም። ታውቃለህ፣ በጣም ቁጥራችን እየበዛ እየበዛ ነው እንጂ የሚያምን ሰው እኮ የህይወት ስርዓቱ ይናገራል። አማኝ የህይወት ስርዓቱ ይናገራል። በባዶ ነገር ላይ ምስጋና ያበዛል። አማኝ የህይወት ስርዓቱ ያስታውቃል። አሁን የታመመ ሰው ምልክት አለበት። ብርክ ብርክ ይለዋል፣ ውስጤ እንዲህ ይለዋል። አማኝ ምልክት አለበት። ልክ ውስጡ ሲያምን ይዘን እንወጣለን።